በጣም።
ከዛ ሁለተኛ ነገር ሲፈጠር ደግሞ እግዚአብሔር አላህ ሁለተኛ እድል ሰጥቷታል፣ ወደ ውስጧ መልከት አለባት ብለው ደግሞ ሀሳብ የሚሰጡ አሉ።
በጣም ብዙ ነው እሱ ነገር። ግን ሰይፉዬ በጣም ይቅርታ አድርግልኝ፣ እሱ ሀሳብ ብዙ አይስማማኝም። ምክንያቱም የሰው ልጅ ይታመማል፣ ይድናል። ፈጣሪ ነው ሁሉን ነገር የሚያደርገው፣ ሁሉን ነገር የሚያውቀው ፈጣሪ ነው። በአብዛኛው አንዳንድ ሰዎች ግን ከመዝፈኑም በቃ ስለዘፈንኩኝ እንደታመምኩ ይሉኛል። ዘፈን እንግዲህ እንደዚህ አይነት ነገር በዘፈንም በምንም አምጥቶ አያውቅም። ፈጣሪ ሁሉንም በአንድ ነው የሚያየው። ዘፋኝ ስለሆንኩኝ ወይ ስላልሆንኩኝ እንደዚህ ነገር እንትን አይልም። ከዛ በተረፈ ደግሞ ሁለት እድል ሰጥቶሻል ይሉኛል። ሶስት እድል ሰጥቶሻል፣ አሁን የመጨረሻ እድልሽ ነው ሙሉ ይሉኛል። በጣም ነው።
ግን እነሱ እንደሚፈልጉት ለምን አትሆኝላቸው?
አሁን ይኸውልህ እንዴት መሰለ ሰይፉዬ፣ እኔ እስከምሞት ድረስ ዘመኔን በሙሉ ዘፋኝ እሆናለሁ ብዬ የሚል ሀሳብ የለኝም። ምክንያቱም በቃ ፈጣሪ በቃ እስኪለኝ ድረስ ሁሉም ነገር የሚያስጀምረው የሚያስጨርሰውም እሱ ነው አይደለ? ስለዚህ እነሱ እንደሚያስቡት አሁን እስከ መጨረሻው በቃ እንትን ብዬ እርግፍ አድርጌ እንድተው አይደለም። ፈጣሪ ይርዳኝ አይደለም እንዴ? ስለዚህ አሁንም አዎ።
ጸልዩልኝ። ጸልይላታ።
እንጂ እስከ መጨረሻው እስከ እድሜ ልኬ ዘፍናለሁኝ ብዬ የማስብበትም ነገር የለም፣ አስቤም አላውቅም።
እህታችን ትልቅ በር አላህ ስብሓነሁ ወተዓላ የከፈተውን የተውበት በር ጫፉ ላይ ሆነሽ እየተመለከትሽ ነው ያለሽው። እንዳያመልጥሽ። ሞት መቼ እንደሚመጣ አይታወቅም። የምናወራው የምንጽፈው ምን ሁሉ አይፈይደንም። የውስጥ ተግባራችን ግን ይጠቅመናል። ተውበት ሁሉን ነገር ይሰርዛል። ከሌላ ሰው ሐቅ ጋር የተያያዘ ከሆነ ያንን ሰው አፉ ማስባልና ከእሱ ጋር ያለውን ችግር መፍታት ያስፈልጋል እንጂ ከአንቺና ከአላህ መካከል ባሉት ወንጀሎች ተውበት ያሰርዛል። አታኢቡ ሚነ ዘንቢ ከመን ላ ዘንበ ለህ። ከወንጀል ያ ረቢ ይቅር በለኝ ብሎ ከወንጀል ይቅርታን የጠየቀ ሰው ወንጀል እንዳልሰራ ይቆጠራል ነው። ንጹህ ሰው እኮ መሆን አይቻልም። አላህ እኮ ምንም ወንጀል የማትሰሩ ሁኑ እኮ አይደለም ያለው። ወንጀል ባትሰሩ ጥሩ ነው፣ ከሰራችሁ ደግሞ ተውበት አድርጉ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለው ለም ቱዝኒቡ ለዘሀበ ላሁ ቢኩም ወለጃአ ቢቀውሚን አኸሪን ዩዝኒቡን ወየስተግፊሩን። አላህ ስብሓነሁ ወተዓላ ይወፍቅሽና ተውበት ሶስት ሸርጥ አለው። አንደኛ ባለፈው ጉዳይ ላይ መጸጸት ነው። አሁን የተጸጸትሽ ይመስላል። ያለፈው ህይወትሽ በሙሉ አስቀያሚ እንደሆነ የተረዳሽ ይመስለኛል። አሁን ያለሽበት ከሆነ ደግሞ ማቋረጥ ነው፣ አሊቅላዑ ነው። ማቋረጥ፣ ራስሽን ከዚያ መቀመቅ ማውጣት። ሶስተኛው ወደፊት ላለመመለስ መወሰን። አላህ ስብሓነሁ ወተዓላ ተውበታችንን ይቀበለን። በተውበቱ ተጠቃሚ እንደምትሆኝ ተስፋ አደርጋለሁ። ወሰላሙ አለይኩም ወረሕመቱላሂ።